ሰላም፣ ኢየሩሳሌም ነኝ። የኮንስታብል sitcom ን ለማየት ወደ ቻናላችን ስለመጡ ከልብ እናመሰግናለን። ይህንን sitcom በሳምንት 2 ቀን እየለቀቅን እንድንቀጥል የእናንተን የተመልካቾቻችንን ድጋፍና አስተያየት እንሻለን። ስለዚህ 100,000 subscriber እስክንደርስ like፣ share፣ subscribe ማድረጉን እንዳይረሱ። እንዲሁም ደግሞ በለቀቅናቸው episode ኦች ላይ አስተያየት ካሉት ወይም ደግሞ እንዲሰራሉት የሚፈልጉት የወንጀል ሀሳብ ካሉት ጻፉልን። እንወዳችኋለን። በድጋሚ ወደ ቻናላችን ስለመጡ ከልብ እናመሰግናለን። መልካም መዝናኛ።
አቤት አይዞሽ፣ እዛ በጣም ተጎድተሻል። እኔ እዚህ በተመጣጣኝ ምግብ እንደገና ጠግንሻለሁ። አቤት እንደው ቆይ ግን እንደውም መላላጫ አለሽ? አይ ነጋዴ፣ አይ የነጋዴ ግፍ። አሁን ምን አለበት ቀለብሽን ቢሰጡሽ? ቀለብሽ እንደሆነ የሚወጣው ከኔ ኪስ። በሰው መጨከናቸው ሳያንስ እንደገና በእንስሳ። ይሄ እኮ ራሱን የቻለ genocide ነው። ይሄማ በሰበር ሰሚ ችሎት ፍርድ ቤት ነው መታየት ያለበት።
ሳጅን ብሬ ምን እያደረክ ነው?
ያው ቢሮአችን ቄጤማ ተጎዝጉዟል፣ ቡና እየተፈላ ነው። ስለዚህ በዓሉ ሙሉ እንዲሆን የዶሮ ድምፅ ደግሞ ከገባ በዓሉ ሙሉ ይሆናል። አሁን ሙሉ ሆነ በዓሉ። በቃ
ኩሷስ?
ኩሷ ኩሷ ኮንስታብል የገባ ነገር ሲኖር እኮ ነው የሚወጣ ነገር የሚኖረው። አሁን እንደው እቺ ዶሮ ኩስ ቢኖራት እንደው የካልሲ ኳስ ትመስል ነበረ።
የቤቱን ሰላም ልትነሳው እንደምትችል አልገመትክም?
አይ እሱን ገምቻለሁ፣ ዋና ሳጅን ገምቻለሁ። የእኛ እስረኞችስ ቢሆን ማን አላቸው? ቢያንስ በዚህ በበዓል የዶሮ ድምፅ ሰምተው አእምሮታቸውን ይወጡ ብዬ ነው። አይን ጊዜ ምራቅ እየዋጡ ነው። አዎ
ሳጅን ሳጅን ሳጅን፣ አንተ እኮ አሳቢ ነህ።
ሳጅን ብሬ ቀልዱ ቀልድ ነው። አሁን ወደ አመጣህባት መልሳት።
ዋና ሳጅን ገንዘቤን አውጥቼ እኮ ነው የገዛኋት። ነው የኔን ገንዘብ ምን የጠላት ገንዘብ አረግሽው?
ይሄ እኮ ስራ ቦታ ነው። ከፈለክ ቤት ወስደህ አስቀምጣት።
እቤት ታዲያ አስቀምጫት አይኔ እያየ ትሙት እንዴ? እዛ ይኸውልሽ እሷን የሚከታተል የሚቀልብ ሞግዚት ነገር ፈለግኩኝ፣ አጣሁ። ስለዚህ ይዣት መጣሁኝ። እኔ እዚሁ እከታተላታለሁ፣ ቀልባታለሁ ብዬ። ቢስቲ ብቻሽን ምን ያሻማሻል? ብቻሽን አትሻሚ። ህይወት አንጀት እንዴት እንደምትበላ
አንጀት አትሞላም እንጂ አንጀት እንኳን ትበላለች።
እሱን ስትበዩ ነው የምታውቂው። ይኸው አዎ፣ ውሃ መቼም ጀበናው ውሃ ይኖረዋል። ጀበና ኮንስታብል ውሃ የለሽም? ዋና ሳጅን አቤት ድርቀት!
እንኳን አብሮ አደረሰኝ ኢንስፔክተር። እንኳን አደረሳችሁ ልትለን አልነበረም እንዴ? ለነገሩ አብዛኛውን ጊዜ ፖሊስ እንኳን በሰላም አሳለፈን ለማለት ተግቶ ይሰራል እንጂ ስለ መድረሱ ብዙ አይጨነቅም። ለነገሩ ያው ነው። የባለፈውን በሰላም አልፈን ነው ለዛሬው በዓል የደረስነው።
ከየት የመጣች ዶሮ ነች?
የነፍስ አድን ስራ እየሰራሁ ነው ኢንስፔክተር። በዚች 2 ቀን ውስጥ ላደልባት ነው ያመጣኋት።
እኔ የምልህ ሳጅን ብሬ ስንት ገዛሃት?
መቼም ሰው ጥሏት አግኝቷት ነው እንጂ ገንዘቡን አውጥቶ ገዝቷት አይመስለኝም።
እንዴት ማለት? እንደውም የኔ ገንዘብ አንሶ ከሌላ ሰው ተበድሬ ጨምሬ ነው የገዛኋት። እንዴ በአሁን ሰዓት ላይ ቆይ ወድቆ የሚገኝ ነገር አለ እንዴ? የሚጣለው ባይሆን የዶሮ እንቁላል ነው። ስትወልድ ማለት ነው የምትጥለው። ያንን እናነሳዋለን እኮ። እንኳን ዶሮ ይቅርና ይኸውልሽ አንድ ድርጅት ውስጥ 40 ዓመት ሙሉ የተደረገ ጫማ ለሌላ ትውልድ ያስፈልጋል ተብሎ ይቀመጣል እኮ።
በጣም ጥሩ ዶሮ ነው ያገኘኸው ብሬ። ግን ስንት ገዛሃት?
500 ብር።
ምን? ሳጅን ብሬ ገንዘብ ተርፎ ነው እቺን የምታክል ጫጩት 500 ብር አውጥተህ የገዛኸው?
ዋና ሳጅን ከጊዜው ጋር አብረሽ መዘመን መሄድ አለብሽ። እንደነዚህ አይነት ዶሮዎችን እየገዛሽ እያደለብሽ እያሳደግሽ ወይ መሸጥ ወይ ማረድ ትችያለሽ።
ሳጅን ብሬ ከአንተ በጣም ብዙ የምንማራቸው ነገሮች አሉ።
እኔ እንኳን ከመከራ ስለሆነ የተማርኩት ጥሩ መምህር መሆን አልችልም።
ጥሩ። እኔ እንኳን የመጣሁት ለዚህ አልነበር።
እንኳን አደረሳችሁ ልትለን እንዳልሆነ እናውቃለን።
ኮንስታብል፣ የምትናገሪው ነገር አለ?
አይ የለም።
በዓል ደርሷል። የፊታችን ሰኞ ዓመት በዓል ነው። ያ ማለት ደግሞ
ያ ማለት ዶሮ አዳኙ ሙላት ወደ ስራ ገብቷል ማለት ነው።
ሙላት ማን ነበረ? ስሙ አዲስ አልሆነብኝም።
ኮንስታብል፣ ግራ ይግባሽ። ሙላት ማለት በዓል እየጠበቀ ማህበረሰቡን ዶሮ እየሰረቀ ያማረረ ሰው ነው። በዓል በመጣ ቁጥር ማህበረሰቡንና እናት ዶሮዎችን እያስለቀሰ ያለ ሰው ነው።
እናት ዶሮዎችን ያለ ልጅ ማስቀረት ላይ እንኳን እኛም አለንበት።
በባለፈው በዓል ልንይዘው ከጫፍ ደርሰን ነበር፣ ግን አልቻልንም። ሙላት የዶሮ ሌባ እንደሆነ እናውቃለን። ነገር ግን በቂ ማስረጃ ስለሌለን ከእጃችን አምልጦናል። በአሁኑ በዓል ግን እድላችንን ተጠቅመን በቁጥጥር ስር እናውለዋለን።
ኢንስፔክተር፣ የወንጀለኛው አለመያዝ ከመረጃ እጥረት ጋር ብቻ የሚገናኝ አይመስለኝም። ከእኔ አለመምጣት ጋር የሚገናኝ ነበር። አሁን ግን ዶሮ አዳኙን ሙላት አዳኟ ኮንስታብል የሚል ማዕረግ ካለ እንዳትረሳኝ አደራ።
ያሳለፍነው በዓል ላይ ሲመጣ አስተውለዋለሁ። የሰዋቸው ዶሮች በሙሉ በአይኔ ላይ ይንከራተታሉ። ካሁን በኋላ ግን እንዲህ ኢንስፔክተርን፣ እንዲህ ግድግዳውን፣ እንዲህ ዋና ሳጅን
ብሬ፣ እኔ የቱ ጋር ነኝ?
ፊት ለፊት ላለማ የፊት ለፊት አይኔ ብቻ ይበቃል። አያመልጠኝም።
ኮንስታብል፣ ተነሳሽነትሽን አደንቃለሁ። ዋና ሳጅን፣ ይህንን case ሶስታችሁም በጋራ እየመራችሁት ማህበረሰባችንንና ዶሮዎቻችንን እረፍት ስጡ።
ኢንስፔክተር፣ ለማህበረሰቡ አስበን ከሆነ እሺ። ነገር ግን ዶሮዎቹ አራጅ ይቀየርላቸዋል እንጂ መታረዳቸው እንደሆነ አይቀርም።
ማን በሌባ መታረድ ይወዳል? ሙላት ማለት ይሄ ነው።
ሙላት ይሄ ነው።
ብሬ፣ የምትወደው የዶሮ ብልት ምንድን ነው?
እኔ ብልቱ ይገኝ እንጂ ምንም አይነት ብልት አልመርጥም። የተገኘውን አመስግኜ ነው የምበላው። ወይ አንቺ የትኛውን ነው የምትወጂው?
እኔ እንኳን ጥፍሯ ነው ደስ የሚለኝ፣ በተለይ ሴት ከሆነች።
ጥፍር እሱ መብላት ጀምራችኋል እንዴ?
ዋና ሳጅን በእርግጠኝነት ቆዳ ነው የሚመችሽ አይደለ? ተሳሳትኩ?
ኮንስታብል፣ ወደ ተቀመጥንበት ጉዳይ እንመለስ። ሙሉ ስሙ ሙላት በሪሁን ይባላል።
ዋና ሳጅን እውነትሽን ነው? ሙሉ ስሙን ባትነግሪኝ ኖሮ ለመረዳት ያዳግተኝ ነበር።
ተወልዶ ያደገው እዚሁ አዲስ አበባ ውስጥ ነው። ተወልዶ ያደገበት ቤት ውስጥ የቤቱ ባለቤት ዶሮ ያረቡ ስለነበር ከዶሮዎች ጋር ከፍተኛ ቁርኝት አላቸው ማለት እንችላለን። ወጣት ሙላት በወጣትነቱ የዶሮ ማርቢያ ከፍቶ ከፍተኛ የገቢ ምንጭ ማግኘት ችሎ ነበር። ነገር ግን ከመንግስት ግብር በማጭበርበር ተከሶ የዶሮ ማርቢያው ተወርሶበታል። በዚህም የተማረረውና ከፍተኛ ቁጭት ውስጥ ገብቶ የነበረው ሙላት ለአንድ ዓመት ያክል ከፍተኛ የገንዘብ ችግር ውስጥ ገብቶ ነበር።
ዶሮዎችን የሚሰርቅበት ቴክኒክ ልዩ በመሆኑ እስካሁን እሱን ለመያዝ አዳጋች ሆኖ ነበር። ነገር ግን አንድ ቃል የምገባላችሁ ነገር ቢኖር ይሄን ዓመት በዓል እንደማያልፍ ነው።
ምክንያቱም ኮንስታብል እዚህ ቀጠና ውስጥ ገብታለች።
ስለዚህ በዓልን እንኳን አደረሰ አንለውም ማለት ነው።
እንለዋለን እንጂ ነገር ግን በአሁኑ እስር ቤት ሆኖ ነው።
አሁን ጥያቄ እንዲሆንባችሁ የምፈልገው ሀሳብ እንዴት እንይዘዋለን የሚለው ነው።
እቤት ሄደን ነዋ።
እኔ እንኳን እሱ ጥያቄ አልሆነብኝም። በመጀመሪያ ደረጃ ይሄ ግለሰብ ዛሬ መቀመቅ ስለሚወርድ ፎቶ እንደዚህ ሳይሆን እንደዚህ ነው የሚሆነው።
ኧረ ኮንስታብል ትን እንዳይለው ዘቅዘቅሽው እኮ።
እንዴት እንደምንይዘው ግን ቸከቸክሽ እንጂ አልነገርሽንም።
አዎ ምንም የነገርሽን ነገር የለም።
እሱን እንኳን እንዳታስቡ፣ ማንቁርቱን ይዤ ስለሆነ የማመጣው መያዙ አያሳስበኝም።
ይህ ስትራቴጂ ሊሆን አይችልም።
እሱ መሆኑን እርግጠኛ ከሆንን ለምን ለጥያቄ ይዘነው በዓሉን እዚህ አሳልፎ ከበዓሉ በኋላ አይለቀቅም?
እንደዛ ለማድረግ ማስረጃ ያስፈልገናል።
አሁን የምፈራው ይህንን እያወራን ባለንበት ሰዓት አንድ እናት ዶሮዬን ተዘረፍኩ ኡኡ እያሉ እንዳይመጡ ነው።
ዶሮዬን ተዘረፍኩ ኮንስታብል፣ ዶሮዬን ተዘረፍኩ በጠራራ ፀሐይ።
አሁን የምፈራው የአዲስ አበባ ሌቦች እጅ ለእጅ ተያይዘው እጅ እንስጥ ብለው እንዳይመጡ ነው። አሁን የምፈራው ኮማንደር መጥቶ ኮሚሽነር አድርጌ ሾሜሻለሁ እንዳይለኝ ነው። ሞክሬያለሁ ግን አልተሳካም።
መፍትሄ ስጡኝ።
ማማ ምናልባት ዶሮትን የሰረቀው ሰውዬ ይሄ ይሆን?
ቆይ ማማ፣ አሁን መልኩ ይሄ ሊሆን ይችላል።
እራሱ ነው እራሱ ጠፋብኝ ብዬ ከማለቴ በዚህ ፍጥነት አመታችሁ የኔ ጎበዞች። ልክ ነው፣ እራሱ ነው ዶሮዬን ይዞብኝ ሄደው።
ማማ ምን አሁን በአሁን ይላሉ? እኛ እኮ ዶሮትን የሰረቀቦትን ሰው እንጂ አይኖትን ባይኖት እኮ አላሳየኖትም።
እኛም በተመሳሳይ ወንጀል ክትትል እያደረግንበት ነበር።
እራሱ እራሱ።
ሳጅን ብሬ፣ ሰውየው በአካል እዚህ ድረስ እንዲመጣና እንዲመለከቱት እናም ቃላቸውን እንዲሰጡ።
እሺ።
ጎሽ ልጆቼ፣ በአካል ካየሁት አልስተውም፣ አውቀዋለሁ።
ስለዚህ ዶሮዋን ሲወስድ እርስዎ ከውስጥ ሆነው እየተመለከቱት ነበር ማለት ነው።
አዎ እየተመለከቱት ነበር። ምናልባት ለመረጃነት ያገለግላል ብዬ ጀርባውን እያየው ነበረ። ድቅል ነው።
የለበሰው ልብስ ነው ድቅል
አይ ሰውነቱ።
ማለት? እንዴት እርስዎ የሰውነቱን color አወቁ ነው ወይስ ወደ ቤትም ጎራ ብሎ ነበር?
አይደለም። ምናልባት ያገለግላል በማለት ጀርባውን ሳየው ኃይለኛ ነፋስ ነፍሶ ከኔትራውን ወደ ላይ ገለበው። በዛ ሰዓት ድቅል መሆኑን አየሁኝ።
በጣም ጥሩ ማስረጃ ነው የሰጡን። ነገር ግን ሰውነቱ ድቅል የሆነው ሳይታጠብ ቀርቶ እድፍ ሆኖበት ወይ ደግሞ የገላው ጠባይ ሆኖም ሊሆን ይችላል።
ምናልባት ሁለተኛው ሊሆን ይችላል።
Shit። ስለዚህ አሁን ገላውን ከታጠበ ያኛውን ቀለም ማግኘት አልችልም ማለት ነው።
ምን ይሻላል?
እርሱ አያስቡ። ጉዳዩን እኔ ስለሆንኩ በበላይነት ምመራው ከፒያሳ አባዶ ድረስ አስሮጪ የገላውን ቀለም እለየዋለሁ።
ሳልሞት እንደዚህ አይነት ምርመራ ዘዴ በማየቴ ፈጣሪን አመሰግነዋለሁ።
እንደውም ማማ የዶሮዋ ፎቶ ይኖሩታል
የዶሮዋ ፎቶ
ወይ ደግሞ እሺ ልዩ ምልክት ምን አላት? ጠባሳ፣ ንቅሳት ወይ ደግሞ የራሷ የሆነ style አለ አይደለ? የአካሄድ style፣ አጯጯ ምናምን ምን አላት?
ልዩ ምልክት እንኳን የላትም፣ ግን ይሁን የሚሰገጥጥ ጩኸት አላት። ለምሳሌ አንድ ሕፃን ልጅ ተወልዶ ጡት ስከለኪው የሚይዝ ጭርር ያለ የሆነ ዝግንን የሚል ጩኸት አለ፣ ወደ እሱ የሚቀራረብ አጯጯህ አላት።
ይህንን ማለት እንችላለን። ኩኩ!
ዶሮዋም ልክ እንደ አንቺ ነበር የምትጮኸው። አንቺ በልጅነትሽ ጡት አያጠቡሽም ነበር?
ዶሮዋም ሌባውም ከእጄ አያመልጡም። እማማ እስኪ ያችን ዶሮ ትኩር ብለው ይመልከቷት። ከጠፋቦት ዶሮ ጋር የሚያመሳስላት ነገር አለ?
ይሄ ዶሮ ወንድ ነው፣ የእኔ ሴት ናት። እንደው በዶሮነታቸው አንድ ይሆናሉ እንጂ የኔ ዶሮ አይደለችም።
እማማ ዶሮዎት የፈረንጅ ናት ወይስ የሀበሻ?
የሀበሻ እናት የፈረንጅ? አይ ውልደቷ እዚሁ ኢትዮጵያ ነው፣ ግን አስተዳደጓ አሜሪካ ስለሆነ ጥቁር አሜሪካዊት ነች።
ኮንስታብል፣ ዶሮ የፈረንጅና የአበሻ እንዳለ ታውቂያለሽ አይደል?
እነሱም ተቻችለው ነው የሚኖሩት ማለት ነው። አንተ ዶሮ እህትህ ወዴት አለች?
መቼም አመት በዓል ደርሶ እኔ መጥቼ እንኳን አደረሳችሁ ካላልኳችሁ በዓሉ በዓል አይሆንላችሁም።
ምን ነው ታዲያ አመት ከአመት ስትመጣ በእጄ በዓል ስጦታ ይዘህልን ማትመጣው? ውይ እረስቼው፣ ለካስ ኪስ ከሱስ ውጪ ለሆነ ነገር ይሰንፋል።
በቃሽ እንዴ! ልትሰድቡኝ ነው እንዴ እዚህ ድረስ ይዛችሁኝ የመጣችሁት?
አይ ለተሻለ ቁም ነገር ነው የጠራነ። ኮንስታብል፣ ለጥያቄ ምርመራ ክፍል ይዘሽው ግቢ።
ከአሁን አሁን ስሜን ጠራችሁ እያልኩኝ በጉጉት ስጠብቅሽ ነበር። ከልብ አመሰግናለሁ ዋና ሳጅን። ዝና ብዙ ሙላት ማለት አንተ ነህ። ስላወቅኩ በጣም ነው ደስ ያለኝ። እንደው ካላስቸገርኩ ዋና ሳጅን እስኪ ካላስቸገርኩ እዚች ላይ ብትፈርምልኝ ካላስቸገርኩ። ደፋር ደግሞ ይፈርማል እንዴ? ተነስ ተነስ።
ይኸውልሽ አንቺ አዲስ ነሽ መሰለኝ። ይሄ ሁሌ በየዓመት በዓሉ የተለመደ የሚደጋገም ነገር ነው። ልዩ የሚያደርገው እዚህ ክፍል መጥቼ አለማወቄ ብቻ ነው እንጂ ሁልጊዜ በማስረጃ እጥረት እንደተለቀቅኩ ነው።
ኧረ እባክህ አንተ አክስታችን ነህ፣ አጎታችን ነህ ወይስ ኬክ ይዘህ የመጣ የድሮ ወዳጃችን ነህ? ማለቴ እንዴት ነው የገባኸው? አላየሁም ብዬ እኮ ነው።
አየሽ፣ አእምሮሽ የቱ ጋር እንዳለ አሁን ነው የገባኝ።
አእምሮዬ አንተ የሰረካቸው ሚስኪን ዶሮዎች ጋር ነው ያለው። የሰረካትን ዶሮ የት አደረካት?
ኮንስታብል፣ በገገማው ቀጥታ ጠየቅሽኝ እኮ። በኋላ ቃሌ እንደሚጣረስ ለማስረዳት በመስቀለኛ ጥያቄ ብትጀምሪ ጥሩ ይሆንልሽ ነበር። ለምሳሌ የዶሮ ፍቅር አለ ሆይ ብለሽ ትጠይቅኛለሽ። እኔ ደግሞ መልሴ ዶሮ ወጥ አልወድም ይሆናል።
ዶሮ ወጥ አልወድም።
በሀገራችን ዶሮ ወጥ በጣም የተካበደለት ምግብ ነው። ሁሉም ዶሮ ወጥ ዶሮ ወጥ ዶሮ ወጥ ይላል። በመጨረሻም ዶሮ ወጥ ማለት የሆነ ሽንኩርት ተከታትፎ በዶሮ ግንጣይ አንድ ላይ ተደርጎ ያ ማለት ነው ዶሮ ወጥ።
ግድ የለም ሙያና ከሙያ ጋር የተገናኙ ነገሮች ላይ ዜሮ ነኝ።
ደግሞ ጀርባዬ ላይ ምን አየሽ?
እስኪ አውልቅ እናሳየኝ።
ወንድ ፖሊስ ካልመጣ አላወልቅም ብዬ አልልሽም መቼም።
እስኪ ስፖርት እንስራ፣ ስፖርት እንስራ። ከኔ ጋር አብረክ ዱብ ዱብ አብረክ አብረን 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 እስኪ በደንብ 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 እስኪ ወደታች ዝቅ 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 በደንብ።
ትንፋሼን እየፈተሽው ነው።
ሳጅን፣ ውጤቱ ምን ሆነ?
ዋና ሳጅን፣ ወይዘሮ እማማ ሙላትን እንዲያዩ ሙላት ግን እማማን በማያያቸው ቦታ ላይ አስቀምጠን ግን እማማ ሙላትን መለየት አልቻሉም እና የእሳቸውን ቃል መቀበል ትንሽ ከባድ ነው።
በአሁኑም በመረጃ እጥረት ምክንያት ሙላትን መልቀቅ አልፈልግም።
አንለቀውም ዋና ሳጅን። እንደሚታወቀው በመሰረታዊ ትምህርቴ አንድ ዓመት ያክል nursing ማጥናት ይታወቃል።
መሰረታዊ ትምህርት ማለት እሱ አይደለም። ለማንኛውም ግን ቀጥይ።
እሺ፣ እናም በመሰረታዊ ትምህርቴ ስለ ሳይኮሎጂ በደንብ መማሬም ይታወቃል። በፖሊስ አካዳሚ በነበረኝ ቆይታ ደግሞ ስለ serial killer ኦች ያጠናሁት ጥናት ነበረኝ። ያ እውቀቴ እዚህ case ላይ በደንብ ጠቅሞኛል። አቶ ሙላት እንደሚታወቀው በዶሮ ፍቅር ያደገ ሰው ነው። የ serial killer ኦች ዋና ደካማ ጎን ምን ይመስልሻል ዋና ሳጅን?
በሚፈጽሙት ወንጀል ላይ እነሱ የፈጸሙት እንደሆነ እንዲታወቅላቸው የራሳቸውን ልዩ ምልክት ያሳርፋሉ።
ትክክል። የራሳቸው የሆነ ልዩ ምልክት አላቸው። ለምሳሌ ተመሳሳይ ዕቃ ማስቀመጥ ሊሆን ይችላል፣ ወረቀት ሊሆን ይችላል፣ አሊያም ደግሞ ፊርማም ሊሆን ይችላል። አቶ ሙላት እስከዛሬ በፈጸማቸው የዶሮ ስርቆቶች ላይ የራሱ የሆነ ፊርማ ሲያኖር ቆይቷል። ቅድም ደግሞ ሁላችሁም እንዳስተዋላችሁት ራሱ በገዛ ፍቃዱ ፊርማውን አኑሮ ወረቀት ሰጥቶኛል።
ኮንስታብል ብራቮ! ፊርማው ተመሳሳይ ነው። ማስረጃው ጥሩ ሆኖ ሳለ ፍርድ ቤት ጋር ስንሄድ ግን ሳሳ እንዳይልብኝ ይሰጋሉ።
ዋና ሳጅን፣ አቶ ሙላት አሁንም ቢሆን እጃችን ላይ ነው ያለው። የመጨረሻ የምንለውን መላ መዘየድ እንችላለን።
አሁንም ልትለቁኝ እንደሆነ ሰማሁ። ለምን ሌላ ጊዜ ጠርታችሁኝ ሌላ ጨዋታ እንጨዋወት? ሻይ ቡና ማለትም እንችላለን።
አስቸኳይ ነው። የተደራጁ ሰዎች ደጅ ላይ ያሉ አባሎቻችን ላይ በድንጋይ ጥቃት እያደረሱ ነው። ቶሎ እንፍጠንላቸው።
ምን?
አዎ፣ ዓላማቸው ተጠርጣሪውን ለመጥራት ይመስላል። ፍጠኑ።
የምትፈርማቸው ወረቀቶች አሉ፣ እንዳትወጣ። ለነበረን ቆይታና ላሳየን ትብብር ከልብ እናመሰግናለን።
ከነ ማስረጃው
ዛሬ በጣም ትልቅ ስኬት አሳክተናል። በዓልን ደግሞ ከስኬት ጋር ማሳለፍ እጅግ በጣም ደስ ይላል። እንደሚታወቀው ሕግ የማስከበር ስራ በበዓላት ወቅት የተለየ ጥንቃቄ ይፈልጋል። ሌሎች በዓልን ተደስተው እንዲያሳልፉ እኛ መስዋዕትነት መክፈላችን ግድ ነው።
ልክ ነው፣ ልክ ነው። በይ
እንዴ ኢንስፔክተር፣ ቆይ ለጥያቄዎች ብዙ መልስ ማግኛ መንገዶች አሉ። ይሄ መንገድ ግን አያስኬድህም። እባክህ ቢላውን አስቀምጠው። ብሬ ዶሮዋን ይዛት ግባል። ይህንን ማየት የለባትም።
ኢንስፔክተር፣ ምን አስበህ ነው?
አንቺ ደግሞ ጤነኛ ጤነኛ ሲሉሽ ድንገት ወሰድ ያደርግሻል።